በዛ ላይ እኛ ሀገር ላይ እንደሆነ አፍሪካ ነበር፣ የቻይና አፍሪካ ነበር እና እዛ ላይ ስራ ገባሁ እኔ ማለት ነው። በመስታወቂያ ነው። በዛ ላይ ደግሞ እኔ ትልቅ መስላለሁ በተፈጥሮ፣ በቃ የሆነ ወፍራም ነኝ በተፈጥሮ ማለት ነው። በቃ እንደዛ ነኝ።
በመስታወቂያ ማለት በመስታወቂያ ማለት ነው ማሬ፣ በመስታወቂያ
በትምህርት አይደለም። በትምህርት ማለት በትምህርት ደረጃ አይደለም። ለስራ ኢትዮጵያ የመንግስት በቃ አንዳንድ ስራ አለ በትምህርት ደረጃ የምትገቡ ስራ። እዛ አፍሪካው የቻይናና አፍሪካው ግን በትምህርት ደረጃ አይደለም፣ በመስታወቂያ ነው።
በመስታወቂያ ማለት መታወቂያ።
አዎ፣ መታወቂያ ነው የሚባለው መሰለኝ።
በቀበሌ መታወቂያ፣ ማስታወቂያ ወይስ መታወቂያ? መታወቂያ።
መታወቂያ።
በማስታወቂያ ስላልሽኝ ነው። እሺማ።
አዎ፣ እንደዛ ነው የሚባለው በእኛ።
No ሄለን፣ she don't mean advertise ሄልዬ፣ she mean ID card፣ መታወቂያ። ማስታወቂያ ማስታወቂያ ማለቷ ነው አልኩኝ። በመታወቂያ የቀበሌ መታወቂያ ካርድ ነው ወይስ በማስታወቂያ?
አዎ፣ የሆነ ቦታ ስትሄድ ትጠየቃለሽ። ማስታወቂያ አምጪ ትባላለሽ እኮ የሆነ ቦታ ስትሄድ ምናምን።
ገባኝ፣ አሁን ገባኝ።
ከዛ በዛ ነው የምትገባው። ከዛ እዛ ስራ ላይ ገባሁ። እዛ ስራ ደግሞ እንጀራ መጋገር ነበር። የሆነ አትክልት ምናምን የምተከል አለ። እዛ ላይ ደግሞ ወደ ውጭ የምሄድ ደግሞ የሆነ አትክልት ምናምን በማሽን የምታሸግበት አለ ማለት ነው። እዛ የማሽጉት ሰዎች እኛ ምግብ እንሰራለን ማለት ነው። ከዛ በቀን እዛ ላይ 500 እንጀራ እንጋግር ነበር እዛ ያለን ማለት ነው። አምስት ምጣድ ይሰጥሻል። ሶስት ልጆች ነን። አምስታችን ሶስታችን ከሰዓት፣ ሶስታችን ደግሞ ምንድን ነው የሚባለው ከሰዓት በፊት እንደዛ እያለን እንጋግር ነበር ማለት ነው። እዛ ሆነን
ጠዋት፣ ከሰዓት፣ ማታ።
እንደዛ ሆነን በአምስት ምጣድ ሆነን አምስቱ ሶስት እስከምትከፍቲ ሶስቱ ይደርሳል። እንደዛ እያደረገች በአምስት ምጣድ ትጋግራለሽ ማለት ነው። የራስ ፈቅደሽ ቆጥረሽ ነው የምታስረክቢው 500 እንጀራ። ከዛ እዛ የሰራሁት
በአንድ ቀን 500 እንጀራ ትጋግራለች። አንድ ሰው ይጋግራል 500 እንጀራ።
አዎ፣ ማርያምን ይጋግራል። ቆጥረሽ ነው የምታስረክቢው። እንዲያው አንድ እንጀራ እንትን አትልም።
500 ቆጥሮ ሲያልቃል 500 እንጀራ። ወይኔ እሺ።
አዎ፣ በአንድ ሳህን 100፣ በአንድ ሳህን 100 አድርገሽ ይቆጠራል።
በአንድ ትሪ 100 እንጀራ፣ 100።
ሰዓት ግን ይጨምራል። ለምሳሌ ብዙ ከሆነ ወይ power የሚቀንስ ከሆነ ቻይናት ይመጣልና ወዲያው ይስተካከልልሻል። በአምስት ምጣድ ነው የምትጋግሩ። ምጣድ ከተበላሸ፣ በአንድ ምጣድ እንኳን ከተበላሸ የራሳቸው ጉዳይ ማለት አንቺ አትቆጥም። በቃ የሚቆጣሽ የሚያሰራሽ ሰው አለ፣ የሚቆጣጠር ሰው አለ። እዛ ላይ ከተበላሸ እንትን ይሆናል። የራሳቸው ቶሎ መጥተው ያስተካክሉልሻል ምጣዱ ማለት ነው።
600 እንጀራ ይጋግራሉ እያሉ ነው comment ላይ። አሁን 600 ሆኗል። 600 እንጀራ አንድ ሰው አምስት
አይ፣ አሁን እንኳ በጦርነት ምክንያት እኔ እንጃ ይሰራል አይመስለኝም። እዛ ጋር ሌላ ቦታ እንዳይሆን እንጂ እዛ ተቋርጦ መሰለኝ አሁን ያላውቅም።
እሺ፣ ወደ ታሪካችን እንመለስ።
ከዛ እዛ እየጋገርኩም አንዴ እዛ እኔ ጓደኛ የለኝም። ኢትዮጵያም ጀምረም እዚህም ስደት መጥተም ጓደኛ የለኝም። ማርያምን ጓደኛ ኖረኝ አያውቅም እስካሁን ማለት ነው። ከዛ አንድ ልጅ ከኔ ጋር የምትሰራ ነበር። እዛ ብርሽ አስቀምጭ አለኝ። ለእናቴ የሰጣት ነበር። የወር ደመወዜ ተቀብዬ ለእናቴ የሰጣት ነበር። ከዛ አንቺ ብር አስቀምጪ የባንክ ምንድን ነው የሚባለው የባንክ የምታስቀምጪ ብር
ባንክ account። ደብተር።
የባንክ account አስወጥና አዎ አስቀምጣለችኝ እሷ ማለት ነው። ከዛ ያስቀመጡ ትንሽ ትንሽ ለእናቴ የሰጥኩት የተረፈ ከእሷ ጋር እየመከረችኝ እያስቀመጥኩ ነበር ማለት ነው። ከዛ በዛ ላይ ሆነ የአባትና የእናቴ ቤት መስራት እፈልጋለሁ፣ ግን አይሆንም፣ አይሞላም። በቃ የሆነ ልብስ እንኳን አይገዛም። ለእናቴ አስፈቅዳታለሁ። በቃ ልብስም ከፈለኩ ሻምፖ ሳሙናም ከፈለኩ ለእሷ ነው የሚያስፈቅዳት። ከዛ በዛ ሰዓት አይሆንም አለኝ። በቃ አይሞላም። በቃ እንደሞላስ አላሰብኩትም። በቃ ብሞላም አላሰብኩትም፣ ይሞላልኝ ብዬ አላሰብኩትም እኔ በዛ ሰዓት ማለት ነው። ከዛ የራሴ 8,000 ብር አጠራቀምኩት በዛ ሰዓት ማለት ነው። ሳጠራቅም በቃ እንደ ቀልድ አረብ ሀገር ለመሄድ አሰብኩ ማለት ነው። ከዛ የአጎቴ ልጅ ነበርና እሄዳለሁ አለኝ። በቃ በወረ ሰማሁት እንደመሄድ ማለት ነው። ከዛ የእናቴ ወንድም ነበር፣ የእናቴ ወንድሟ እሱ ነገረኝና እሱ ሌላ ሰው ሳዑዲ አረቢያ በጣም ተመላልሰዋልና ሰው ጠፍቶ እንደምሄድ በቃ ምን እንደማጋጥሞ በጣም ያውቃል። የምትሄዱ ከሆነ ጠፍተሽ እንዳትሄዲ ከወንድምሽ ጋር ነው የምትሄድኝ አለኝ እሱ። አሁን ደግሞ እሺ ብዬ ከሱ ተነጋገርኝና ለእናቴ በስልክ ደውዬ ነገርኳት። እናቴ አልቀበለኝ አለኝ፣ አባቴም አልቀበለኝ አለኝ። ከዛ ቡናም ገዝቼ ሳር የሚሸጥ ሳር አለ፣ እዛም ገዝቼ ምናምን አረቅ ምናምን ይዤ ገጠር ሄድኩኝ፣ አባትና እናቴ ቤት ማለት ነው። ከዛ እኔ ልሄድ ነው እና መርቁኝ አልኳቸው። እነሱም አልመርቅም ሙሉም እምቢ አሉኝ። በቃ አትሄድም ምናምን አሉኝ። መርቀን ስለ አባቴ አንቺ ምን አጥተሽ ነው? በቃ ተው ካልፈለግ እኔ ራሴ እሄዳለሁ በራሴ ብር ከሆነ ምን ትላለህ አንተ አልኩት እና አይ ኧረ ልጄ እንደዛ አትበሊ፣ እንደዛ ከሆነ ብር ካለሽ እኔ ስጥኝና እኔ ራሴ እሄዳለሁ አለኝ አባቴ በዛ ሰዓት ማለት ነው። ብር ካለሽ ብሩ ለእኔ ስጥኝና እኔ ልሄድ አለኝ። እስካሁን የት ነበርክ? ከዚህ በፊት አትሄድም ነበር አልኩት እኔ ማለት ነው ለአባቴ። ከዚህ በፊት አትሄድም ነበር፣ እኔ ስላልኩ ነው የምትሄደው አልኩት እና በቃ አባቴ አልመርቅም አለኝ። ከዛ እናቴ ፈራት። አንቺ ሞት እኮ አለ ትሞታለሽ አለኝ እና እዚህ ሆነሽ ሞት ይቀርብኛል፣ ኧረ እሄዳለሁ አልኳት። እናቴ ፈራት። በቃ እኔም ሂድ አልልሽም፣ ከሄድሽ ግን ኩፈይን ካሻለችኝ እናቴ ማለት ነው። ከዛ ሆድኩት ተመልሴ ወደ ከተማ ወረድኩት ማለት ነው። ደግሞ ሁለተኛ ቀን አላስቸለኝም። በቃ ትንሽ ነበርኩት፣ የ14 ዓመት ልጅ ነበርኩ። አፌ እሄዳለሁ እላለሁ እንጂ ውሽጤ አላመነም። በቃ ውሽጤ ያለቅሳል። ወደ መሄድ እፈራለሁ። በቃ ሳውዲ አረቢያ ስባል እፈራለሁ። ከዛ በሁለተኛ ጊዜ ደግሞ ሄድኩት ማለት ነው። ከዛ ስሄድ ሞትኩኝ አልኩት። አባቴ በቃ ጥራሽ አልሆንም አለኝ። እናቴ እንደዛ ስትለኝ እኔ የአያቴ ትንሽ መሬት ነበረኝና ለእኔ ሰጥቶኝ ነበር። እኛ እኮ የመሬት የወጣኝ እህሉ እህሉንም ባለ የእርሻም የመጣ እህሉ የምዘራበት እዛ መሆን ሸጠን የገዛ ነው በሬ ያለሽ ያንቺ ነው በሬው። ከፈለግሽ በሬውን ሽጠውና እንደፈለግሽ ትሰራለሽ። ምን አጥተሽ ነው የምትሄዱ አለኝ። አልፈልግም፣ እኔ ምንም አልፈልግም ግን እሄዳለሁ አልኳት። ከዛ እናቴ ከውሃ ላይ የመጣች ወደ ከተማ ስወርድ እኔ ከውሃ ላይ የሆነ ከተማ ከኔ ጋር ገባች እየለመነችኝ ማለት ነው። ምን አጥተሽ ነው ግን ተይ ሞትኳል፣ ሞት ይቀራል መሰል በቃ እሷ ታለቅሳለሽ። አይ እሷ እኮ ሞት አትፈራም እያለች ማለት ነው። እኔ እሷ እንደዛ ስትል ማርያምን በቃ እኔ እሷ እንዳታይኝ በቃ ሞት ምናምን እላለሁ። እሷ ግን ያለቀሰች ነው። ከዛ መጨረሻ በቃ እናቴ አላገኝም ብዬ አያስችልም ብሎኝ አጎቴ ቤት አንድ ሳምንት ተቀመጥኩ ማለት ነው። ከዛ ከአንድ ሳምንት ከአጎቴ ቤት መጣን ከወንድሜ ማለት ነው። ከዛ ከመጣን በኋላ ባህር ላይ ስንደርስ ከዛ በፊት ደህና በቃ ድካም ምናምን አለ። ድካም ግን በቃ በፍቃድነት ስለሆነሽ ሁሉ ነገር ትችለዋለሽ። ይቻላል፣ የማይቻል ነገር የለም። ችለን ባህር ላይ ደረሰን። ባህር ላይ ስንደርስ መሀል ላይ ፍርሃቱ ከዛ ነው የጀመረው። ባህር ስንደርስ ጃልባዋ፣ ጃልባ ነው የሚባለው በእናንተ ምን ጃልባ ነው የሚባለው። መሀል ላይ 3 ሰዓት መሆን ቆመች እዛ ላይ ማለት ነው። አለቀሰን። በጣም ያስፈራል። ምዛን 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 ስሉሽ በጣም ያስፈራል።
ጀልባ አለ እንዴ? በእግር አይደል የሚኬደው?
በእግር ሄደሽ ወደ የመን፣ ከጅቡቲ ወደ የመን እኮ በጃልባ ነው። 7 ሰዓት ነው እንደዛ መሰለኝ።
እንደ ሊቢያ ባህር አለው ውሃ አለው እንዴ? አለካ በባህር
እንዴ ስንት ሰው እኮ ነው የሚገለበጠው እዛ።
ከየመን በመኪና ነው የምትገቡት አይደል?
ከጅቡቲ ወደ የመን ለመሻገር።
Okay፣ አዎ አለ እያሉ ነው። Okay፣ ከጁቱ ጁቱ የት ነው?
ከጅቡቲ
ከጅቡቲ ለማለት ነው። ከጅቡቲ የመን።
አዎ።
ከጅቡቲ የመን በባህር ትሻገሩና ከዛ ከየመን ሳውዲ በመኪና ነው የምትገቡት።
ከደንበር አረ በእግር ያለ ስንት የሚያስለቅስ ነገር አለ።
እኮ ከእግር በኋላ ውሃ የለም ለማለት ፈልጌ ነው። ባህር የለም ከየመን ሳውዲ።
ውሃ የለም፣ ውሃ የለም።
ውሃ ያለው አንድና አንድ ከጅቡቲ የመን ነው።
አዎ።
ገባኝ አሁን። እሺ።
እዛ ስንደርስ በቃ እሷ ሞተሯ ተበላሽቷት፣ ሞተር ነው ምን አላውቅም ምን እንደተበላሸባት፣ ጀልባዋ ለ3 ሰዓት የሚያክል ቆመት ባህር ላይ ማለት ነው። ንፋስ አለ። በቃ ምዛን ምዛን ይሉሻል እዛ በጣም። ከዛ በቃ ምን እንደምትል ምን አንድ ነገር ሆነ እንኳ የምትይዙ ነገር የለም። በቃ በጣም አለቀሰን እዛ ላይ። እንደሆነ ሆነ በፈጣሪ ፍቃድ ወጣን። ማታ ነው የገባነው፣ ጠዋት ወጣን ከባህር ላይ ማለት ነው። ከዛ ባህር ላይ ከወጣን የመን ላይ ገባን እኛ።
የመን ነው የምቀበልሽ። የመን ከገባኝ እና የመን ሀወላው 20,000 ነበር በዛ ሰዓት። አባትና እናቴ ነው የላኩልኝ ብሩ ማለት ነው። እዛም ስልኩልኝ እኔ የመን ብዙ ቆይቼ ነበር። ወንድሜ ከኔ ጋ ነው፣ ከኔ አልተለየኝም። እስከዛ 2 ወር መሆን እዛ ቆየን። የቆየንበት ምክንያትም አባትና እናቴ ብሩ ለምን ሰጡ? ለደልዳላ ሰጡትና ደልዳላውም አላከውም ነበር ወደ የመን ማለት ነው። በዛ ምክንያት እኛ ለ2 ወር የመን ቆየሁ። የመን ከቆየሁ ብሩ ተተልበልፈዋል። በቃ አናንሳላልፍም ነገ አለም እያሉን ነገ ከነገ ወዲያ እያሉ ብዙ ቆየን። ከ2 ወር በላይ ቆየኝ እና እዛ ላይ ማለት ነው። ከዛ ወደ ኢትዮጵያ ከወንድሜ ጋር ተጣልቶ ምናምን ወደ ኢትዮጵያ ተደውሎ ደልዳላው የወንድሜ ወንድም ነበር። የወንድሜ ወንድም ሳይሆን ጎረቤት እንደ ዘመድ ናቸው መሰለኝ። ከዛ ለአባቱ ደውሎ ስነግሮ በማታ ሆዶ በቦርሳ ያዘው ማለት ነው ለደልዳላው። ከዛ የኔ ብር ተላለፈ። እሱ መጃን ነው ነበር የመጣው። ብር አልከፍል ነበር ወንድሜ ብር አልከፈለም፣ በነፃ ነው የመጣው እኔ ነኝ እንጂ። ከዛ እሱ ሳልፍልኝ ወደ ደንበር መጣሁ ማለት ነው። ራጉ የሚባል ቦታ መጣሁ እኔ። አማርኛ አይችልም እኮ እናንተ ተው እንጂ አባት ስማኝ።
እሺ ማሬ ቀጥይ የኔ ውድ።
ከዛ ራጉ የሚባል ቦታ ደረስኩ። ድንበር ማለት ደንበር አካባቢ ደረስኩ። እዛ ከደረስኩ በየአካባቢው ነው የምትቀመጡ። የራስሽ ደልዳላ በከታ የራሱ መንገድ አለ። እዛ ላይ ወንድሜ እዛ ላይ አስቀምጦኝ እንደ ሀደራ ሰጥቶኝ ሄደ ወንድሜ። እሱ የነበረው ያ በእናቴ ነው፣ የእናቴ የወንድሟ ልጅ ነው እሱ። ከዛ የአባቴ ዘመድ መጡብኝ ማለት ነው። እሱ ትተኝ ስሄድ ወደ ስራ ሄደ። እሱ እዛ ላይ ስደርስ እሱ ትቶኝ ወደ ስራ ሄደ። እንደ ሀደራ ሰጥቶት ማለት ነው። እኔ እስከመጣ እዚያ አትሁን የትም እንዳትሄድ ብሎ እንደ ሀደራ ሰጥቶት ለአንዱ ሰው እዛ ምስቀመጥ የሚቀበል ሰው አለ። ከዛ ለእሱ ሰጥቶኝ እሱ ሄደ። ከዛ ደግሞ የአባቴ የእህቱ ልጆች መጡ። ሁለት ሆናቸው መጡና የሆነ ሰው ሞቶ ነበርና እንደ ድንገት መጡ። እዛ ላይ እዛ መጥተው ለእኔ ወሰዱኝ። ነይ እና ጋ ትሆኛለሽ ብለው እነሱ ጋር ወሰዱኝ። ከዛ እነሱ ጋር ስወስዱኝ ለእነሱን የምግብ የሰራሁ ነበር ማለት ነው። ምግብ ስሰራ በቃ እነሱ ጋር ስቀመጥ በቃ የሆነ በቃ ለእኔ ወደ እኔ ግን የምታመነው ሰው የሚከፍልኝ ሰው አልነበረም። በቃ አባትና እናቴ ምንም የላቸው፣ የነበራቸውም በሬ ምናምንም ሸጠውም ወደ የየመን ተከፍሎልኛል። ወደዚህ የመጣው ወደ ስዑድ መግቢያ ደግሞ የመን ከተከፈለልሽ ይሄ ይዞኝ የመጣ ልጅ ከዛ ደግሞ የእኛ ዘመድ አሉና እነሱ ይከፍላሉ። እኔም ሰርቼ ይሁን እንደምን ብዬ ትገባለሽ ብሎኝ ለእሱ ተማምኘው ነው እንጂ የአባቴ ዘመድ ብዙ አሉ፣ ግን ለነሱ አልተማም። ምክንያቱ እኔ ቅርብ የለኝም ከእነሱ ጋር። ከዛ ነይ ብሎም እነሱ ጋር ስወስዱኝ እነሱ ጋር ሁሉ እየተቀመጥኩ ያለሁት ከእነሱ ጋር አለመስማማት ተፈጠረ ማለት ነው። በቃ ወንድሜም ይመጣል፣ እሱም ይመጣል፣ አንዳንዴ ይጠይቀኛል። እዚህ ከሆነች ትንሽ ቆይ ትንሽ ቆይ እያለ እነሱም ከመጣ አፍቅረሽ ነው በሚል ምክንያት አለመስማማት ተፈጠረ። በቃ ይሰድቡኛል ገለ ሲሰድቡኝ ደግሞ እኔ ምግብ በቃ መብላት አቆምኩት። እኔ የሰደቡ ስለሆነ ይከፋሻል፣ ስደት ስትመጪ ብዙ ነገር ስለማጋጥምሽ ይከፋሻል። እኔ ደግሞ በዛ ሰዓት ከኋላ የመጣው ሳዑዲ አረቢያ ገብተው ስራ ጀምሮ ምናምን ስትባል ማለት ነው በጣም ያማል። እኔ እኮ ወንድም ስለሌለኝ ነው እህት ስለሌለኝ ነው እንጂ እስከዛ እኮ እዛ ደርስ ነበር እያልኩ እኔ አለቅስ ነበር መጀመሪያ ማለት ነው። ከዛ እኔ ሳለቅስ አፍቅረሽ ነው ይሉኛል። በዛ ሰዓት አፍቅረሽ ነው የምታለቅሱ ምናምን ይሉኛል። ከኔ አልፎ ደግሞ ለእናቴ ይሳደባል። በቃ የማይሳደቡኝ ስድብ የለም እዛ ላይ ሆኖ ማለት ነው። መቼም አሁን ማለቅስ።
ማሪ ቀጥይ፣ እኔ ውድ እየሰማሁሽ ነው እኮ አይዞሽ። እኔም
ከዛ እዛ ላይ ስደርስ በቃ ለእናቴ የሚሆን ይሰድቡኛል። እዛ እኔ ስከፋኝ ምግብ መብላት አቆምኩ፣ በዛ ላይ ማለት ነው። ምግብ አልበላም። ከዛ ምግብ አልበላም ስለ አፍቅረሽ ነው ይሉኛል፣ እዛ ላይ ማለት ነው። አፍቅረሽ ነው ምግብ ማትበሉ ይሉኛል። በቃ እንዴት ትበላለች ምግብ? እዛ ላይ ምግብ ተቀምጦ እየተሰደብሽ እንዴት አድርጎ ምግብ ይበላል? አይበላም። ማርያምን በቃ በጣም ከባድ ነበር። እኔ ደግሞ
ገብታ ታውቃለች የምትሉ comment ላይ ገብታ ታሪኳን ጀምራ መብራት ሄዶባት ኔትወርክ ተቋርጦባት ወጥታ ነው ጀምራ ታሪኳን እና በጥሞና አዳምጧት። Tap tap እና copy link እያደረጋችሁ እሺ ማሪ።
ከዛ እዛ ሲሰድቡን ምን ስሉኝ በቃ የሆነ እንደሆነ ከዛ የእናቴ ይዞኝ የመጣ ልጅ እና እሱ ጋር ሆድኩ ለሱ ላከኝ ወደ ሳውዲ የምለው እንጂ እነሱ አልተማመንም። ምክንያቱ እኔ ቅርርብ የለኝም ከእነሱ ጋር ማለት ነው። እዚህ ስሄድ መጀመሪያ ነገ ነገ ይለኛል እሱ። ከዛ እኔ ደግሞ ተስፋ አለኝ ከእሱ ማለት ነው። ከእነሱ ምንም አይነት ተስፋ የለኝም። በቃ ውስጥ ያለቅሳል። እነሱም ሌላ ይሰድቡኛል፣ እናቴ ይሰድቧታል። አንቺ በቃ የሆነ የማይሆን መጥፎ መጥፎ አይነት ስድብ ይሰድቡኛል። በቃ እዛውኑ ማለት ነው።
አይዞሽ ማሬ፣ በእናትሽ አታልቅሽ። እንዲህ እኮ ነው ሰው እኮ አይረዳም። ሰዎች እኮ ዘመድ ሆነ ቤተሰብ ማንም እንዲረዳን እኮ መጠበቅ የለብንም። ራሳችን ራሳችንን ከተረዳን እኛ እውነታውን ካወቅን በቂ እኮ ነው።
ላላ በቃ ስደት ስትሄድ ማንም ሰው ሳልኖር ስትቀር በጣም ከባድ ነው። በቃ እኔ አሁን እንኳን የሆነ ሰው ስመጣ ማለት ነው በቃ ሁሉ አውቀዋለሁ እኔ የመጣሁበት እኔ አለ ማንም ነው እዚህ የደረስኩት። ከዛ እነሱ በጣም ይሰድቡኛል እኔ ማለት ነው። ከዛ የእናቴ ዘመድ ላይ ወድኩት ላኪን ስሎ እሱም መጀመሪያ የኔ ጥፋት ነበር፣ ግን እኔ ልጅነት ነበረብኝ አንዱ እንጂ በቃ አንዱ አላስብም። እነሱ ጋር ስሄድም ወንድሞች ስለሆኑ ከዛ እሺ እሺ እያለኝ ያለ ላክኝ አልኩት። እሱ አሞኛል፣ አሁን አሞኛል እና ትንሽ ቆይ አለኝ። ባመመኝ በቃ አሁን እኔ እዛ አልሆንም በቃ። ከዛ እነሱ የነበሩ ደግሞ እሷ ሳዑዲ አረቢያ ያለ ልጅ አፍቅራ ይሆናል እንደዚህ የቸኮሎት ምናምን ይሉታል ማለት ነው ለሱ። እሱም ሁለት ልብ ሆነ በቃ ለነሱ ያዳላ ማለት ነው። እኔም በሁለቱም እዝም እዝም ሆኜ በቃ በመሀል ቀረሁ። እኔ በዛ ላይም ልጅ ነበርኩት እኔ ማለት ነው። እዛ ስሄድ እነሱ ጋር ስሄድ
ስደት ላይ በገዛ ስትገፉ በጣም ይከብዳል።
ተመለሱ።
ስደት ላይ እሷ በጣም ልጅ ናት፣ በባህር መጥታ ስደት ላይ ደግሞ የገዛ ዘመዶቻችሁ ሲገፏችሁ ሳይረዷችሁ ሲቀሩ በጣም ልብ ይሰብራል፣ በጣም ያማል። አይዞሽ እናቴ።
ከዛ ደግሞ እነሱ ጋር ስመለስ በቃ አንድ ቀን ሄጄ እሱ ጋር አለቀስኩ። በቃ አንተም እኔ እኮ አንተ ብዬ ነው የመጣሁት፣ ምን አለኝ ነው እዛ አምጥተህ ትተኸኝ ዝም ያልኩህ ለምንድን ነው ብዬ አለቀስኩት። እሱ ጋር ሄጄ ማለት ነው። እነሱ ጋር በቃ ሁሌም ነው የማለቅሰው። ምንድን ነው መብራት የጠፋ ባትሪ ዘጋብኝ ነው። ቆይ ቻርጅ ላምጣ ነው።
ማከፋፈያ የላችሁም?
ይቅርታ ቻርጅ ላመጣ ነው። ይቅርታ እንድ
ደግሞ አይረሳም እንዴ? እንዴት ይረሳል? በስ imagine ስደት ላይ አዲስ ስትሆኑ ለስደት አሁን እኛ እንደዚህ ልባችን የደነደነው ስለቆየን ነው እንጂ ስደት ላይ አዲስ ስትሆኑ ሆደ ቡቡ ነው የምትሆኑት። የሀገራችሁ ናፍቆት አለ፣ የቤተሰብ ናፍቆት፣ በቃ ኢትዮጵያ ጓደኞቻችሁ ያሳለፋችሁት ነገር ፊታችሁ ላይ ይመጣል። የትምህርት ላይ እንጀራ ይናፍቃችኋል፣ የአበሻ ምግብ በቃ በዓል ሲመጣ ይከፋችኋል፣ ከቤተሰብ ጋር ትዝታ ምናምን በጣም ነው ቡቡ የምትሆኑት፣ አልቃሻ የምትሆኑት። እና አዲስ ሆናችሁ የገዛ የራሳችሁ ሰው ዘመዶቻችሁ ሲከፏችሁ፣ ሲገፏችሁ፣ ሲሰድቧችሁ፣ ሳይረዷችሁ ሲቀር እንደ ዱርዬ እንደ ባለጌ ሲያዩዋችሁ በጣም እኮ ነው የሚያመው። እና እንዴት ይረሳል? አይረሳም መቼም። ሁሌም ስለ አዲስነት ስለ ስደት ባወራችሁ ቁጥር ያ ቁስል ይቀሰቀስባችኋል። ሰው ሲጠይቃችሁ እንዴት ነበር አዲስ እንደመጣሽ እዚህ ሀገር ስትባሉ ያ ቁስል ይነሳል። በቤተሰብ በዘመድ ምናምን መበደል መቼም አይረሳም። ባዳ ግን ባዳ ነው፣ ትረሱታላችሁ። ማን ነው ያ ሰው? ከአመታት በኋላ ስሙም ትዝ አይላችሁም። ባዳ። Mute ነሽማ፣ mute ሽን አብሪው።
ሆኜ የተሰደብኩትን አልረሳውም። በዛ ላይ ማዳም ልትማታ ያነሳችው። ማዳምስ ባዳ ናት። የት ታውቂያታለሽ? ኮንትራትሽን ጨርሰሽ ከወጣሽ ከዛ ቤት ሀገርሽ ከሄድሽ፣ ሀገር ከቀየርሽ ወይም ከጠፋሽም ሆነ free visa ከሆንሽም ትረሻታለሽ እኮ የመጀመሪያው ማዳም። ማዳም ባዳ ናት፣ ትረሳለች። የማይረሳው በገዛ የራስሽ ዜጋ፣ በገዛ በተለይ ዘመድ፣ የሰፈር ልጅ ምናምን ሲበድልሽ እድሜ ልክ አይረሳም። ለምን? ዘመድ አንዴ ተፈጥረሻል፣ ዘመድ ነሽ፣ አትረሳሽም። በለቅሶ በሰርግ ትገናኛለሽ። ባዳ ግን ትረሺዋለሽ፣ የት ታገኘዋለሽ? ከአመታት በኋላ ያንን ባዳ አታስታውሽም። ማሬ mute ነሽ ውዴ፣ ቀጥይ እናቴ።
ከዛ እኔ እሱ አንድ ቀን ከዛ አንድ ቀን እሱ ጋር ሄዳ አለቀስኩ ማለት ነው። እዛ ሳለቅስ እሱ ላይ እሺ አለኝ። ከዛ በኋላ እሱ እሺ ስለኝ ወደ ምኖረው ማለት ነው ወደ ወንድሞች የተመለስኩት። ከዛ እነሱ ጋር ስመለስ በቃ ሄዳለሁ፣ እሱ እኔ ጋር እሺ ብሎኛል። እኔ መመራሽ ሰው አለ፣ ስትወጪ አንቺም የሚመራሽ ሰው አለ፣ መንገድ የማሳይ ሰው አለ፣ አንቺ ስትወጪ ማለት ነው። ከዛ እነሱ መንገድ የማሳይሽ ሰዎች እንጠይቃለኝ እና እኔ ጋር ትመጣለሽ ብሎኝ ወንድሜ ልሄድ ነው ስለው እንደዛ ብለሽ ስትሄድ ነው አርግዘሽ ልትሄድ ነው አለኝ። እኔ ምንም አይነት እንትን አልነበረኝም በዛ ሰዓት። ማለቅሰው የራሴ ህማም ነው እንጂ ስለ ወንጌ ስለምን ምን አላውቅም። የመጣሁትም ከወንድሜ ጋር ነው እኔ ማለት ነው መጀመሪያ። ከዛ ስመጣ አርገሽ ልትሄድ ነው አለኝ። ከዛ በዛ ላይ ደግሞ ያላደረግሽው ሲሆን በጣም ነው የሚያመው። ከዛ በጠዋቱ ተነስቶ እኔ እንሄዳለን ወደ ወንድምሽ ብለው ወደ ሐኪም ቤት ወሰደኝ ላመረምረኝ ማለት ነው። ወደ ሐኪም ቤት ከወሰደኝ በኋላ ጠዋት ምንም ነገር ነፃ ናት ስሉት አትሄድም አሁን አለኝ። ከዛ እኔ ደግሞ ገረገሩ ጠላሁትና በቃ አሞኝ ስለነበር ዝም አልኩት። ከዛ ወንድሜ ለምን አልመጣሽም ስለኝ አይ እነሱ እኮ አትሄድም ስላሉኝ ነው፣ አትሄድም ዛሬ ስላሉኝ አለኝ። ከዛ እሱም እንትን ስለነበረው ተረጋግ ስለያለኝ ስለነበር እምቢ ስላልኩት ለእሱ እምቢ ብዬ ለእነሱ ስለሰማቸው ለእነሱ ያዳሉ ስለመሰለው እሱም በቃ አኮረፈ ማለት ነው። እሱም በቃ ሳኮርፍ በቃ ላክኝ ብዬ እሱ ጋር ሄደ ሳለቅስ ከዛ በኋላ አልሰማም አለኝ። መጨረሻ ላይ እኔ ነኝ የወለድኩሽ አለኝ። እኔ ነኝ የወለድኩሽ ወደ እኔ ትምጠይ፣ እኔ ነኝ እንደ የወለድኩሽ አለኝ እሱ ማለት ነው።
አባትሽም ሳውዲ ነው
እኔ ግን ተስፋ የነበረ መጀመሪያ ለምን
አባትሽም ሳውዲ አረቢያ ነው እንዴ የነበረው? ታዲያ እኔ ነኝ የወለድኩሽ እንዴት ይልሻል?
አልነበረም። እሱ ላክኝ ስለው አንተ ብዬ ነው ለአንተ ታምኜ ነው የመጣሁት እና ላከኝ ስለው ለእኔ አትጨቅጭቅኝ፣ እኔ ወልጄሻለሁ ወይ አለኝ እሱ። እኔ ወላጅሽ ነኝ ወይ አትጨቅጭቅኝ ለእኔ አለኝ እሱ ማለት ነው። ከሱም ተስፋ ቀረጥኩ። እሱ ተስፋዬ እሱ ነበረ። ከሱም ተስፋ አጣሁ ማለት ነው። የመጨረሻ ራስ ተስፋ ሳጣ በቃ እነሱም በቃ መልቀስ መልቀስ ሆነ። ጠፍቼ መሄድ የምሄድ ሰው አለ፣ ብዙ ሰው አለ የሚሄድ፣ ከእነሱ ጋር ጠፍቼ መሄድ ወሰንኩት ማለት ነው በራሴ። ከዛ እሱ ልብስ አልነበረኝም እና በቃ የአባቴ የአህቱ ልጆች እና ልብስ ግዛልኝ አልኩት። እዛ ስንሄድ ሱቅ ቤት ስንገባ አንድ ጓደኛው ነበር ማለት ነው። በጣም ትልቅ ሰው ነው። አምስት ልጆች አሉት። እዛ ሱቅ ላይ ስንደርስ ማለት ነው ቆለዱብኝ ለእኔ። እዛ ስንገባ ለእኔ ቆለዱብኝ ማለት ነው። አንቺ ሰርተሽ ልትከፍሊ ይልክሽ ነው ወንድምሽ፣ እዛ ከደረሽ በኋላ ታላቅሽ ታመጣሻለሽ አለኝ። አንተ ማናት ታላቋ ሰርታ ታመጣት አለው ወንድሜ ማለት ነው። እንዴ እዛ ሀውሳ ሰርታ ታመጣታለህ ምን አላት የ5 ወር እኮ ናት አለው ማለት ነው። ለወንድሜ ተቀባብለው የቆለዱብኝ። እሷ እኮ እንደ አመላ ሆዳ ትሸረምጣለች። እኔ ልጅ ነበርኩት ማርያምን እንደ አመላ ሄዳ ትሸረምጣለች። ግን ዛና አረብ ሀገር ሄዳ 5 ወር የምትሰራ 5 ቀን እንኳ አትሰራም አለው ማለት ነው። አለቅስም መቼም አያለቅስም። ከዛ በኋላ እንደዛ ስሉኝ በቃ አንድ አንድ እንኳን አላለቁትም። በቃ ለውሽጤ ነው ያለቀስኩት። በቃ ደም ነባሁ ማለት ነው በውሽጤ በቃ ያዝ አደረጉትና ዝም አልኩት። በቃ ምንም አልተናገርኩም።
ማሪ mute ነሽማ፣ mute ነሽ ውዴ። አይዞሽ።
በመጨረሻም ሰርተሽ ትከፍላለሽ። ችግር የለም። አሁንማ አላለቅስም። ማርያምን ያለቀስኩበት ይበቃኛል። ብዙ ብዙ ጊዜ አለቅሳለሁ፣ አልቅሼዋለሁ። አሁን አላለቅስም። ባለቅስም አሁን የደስታዬ ነው እንጂ አላዝንም። ማለት ብዙ ነገር አልፌ ፈጣሪ ክፉ ነገር አላደረሰልኝም። እንደ ሰው ሳይሆን በቃ እንደ ፈጣሪ በጣም ጥሩ ደረጃ ነው የደረስኩት ማርያምን አሁን ላይ። ከዛ በዛ እንደዛ ሰርተሽ ትከፍላለሽ ብሎም ተስማምቶ ሰርቶ ለመክፈል ለመውጣት ተዘጋጁ ማለት ነው። ከዛ በዛ በፊት ግን በቃ ምግብ አልበላም፣ ታምሜ ነበር። ምግብ ስለማልበላሁ ታመምኩት ማለት ነው። እዛ ውስጥ ያለሁ መጀመሪያ ይቅርታ ስታመም ሐኪም ቤት ወስዶኝ ስድስት መርፍ ወጋኝና ሁለት ምግብ ተተከለልኝ። ሁለት ምግብ ነው በእናትህ ምንድን ነው የሚባለው? በና ምግብ የተተከለበት ነው የሚባለው አንድ የታመመ ሰው። ከዛ እነሱ ስድስት መርፍ ወጋኝ ታምሜ እዛ እያለሁ ማለት ነው። በለቅሶም ይሁን ምግብ አልበላም። በቃ እዛ ላይ ሆነ ታመምኩ ማለት ነው። በቃ መንቀሳቀስ መነሳት ራሱ አቃተኝ። እነሱም ሳለቅስ አርግዘሻል፣ አፍቅረሻል እያሉኝ እንዴት ምግብ ልብላ? በዛ ላይ ደግሞ ብቻይነት አለ። ከሀገር ቤት ስትወጥ ለመጀመሪያ ጊዜ ብቻይነት አለ፣ ናፍቆት አለ። ከኋላሽ ወጥቶ አንቺ ያሰብሽ ደረጃ ስደርስ በቃ ብዙ ነገር አለ ማለት ነው። በውስጥሽ የምትይዘው ብዙ ነገር አለ። እዛ ያሰብኩት እኔ ታመምኩት እዛ እያለሁ ሐኪም ቤት ገብቼ ወሰዱኝ፣ ሐኪም ቤት ወሰዱኝ። እዛ ስደርስ ስድስት መርፍ ወጉኝ ማለት ነው። ለእኔ ስድስት መርፍና ሁለት ምግብ ተኮልኝ። በዛ ላይ ተመልሰች ነይ ብለን ተመልሼ ሄጄ እዛም ክና ሰጡኝ። በቃ ቀስ በቀስ እያልኩ ደህና ሆንኩና ወደ መሄድ ወሰንኩ ማለት ነው። ምግብ ግን አልበላም እስካሁን፣ በቃ አስር ነው የምጠጣው እንጂ ምግብ አልበላም። እዛ ላይ በዛ ሰዓት እያለሁ ወደ ስዑድ ለመላክ እነሱ ወስነዋል። ሰርተ ለመክፈል ትሄዳለሽ አሉኝ ማለት ነው። እሺ ብዬ ጥዋት ስወጣ ምግብ አንዱ ምግብ ለእኔ ምግብ ቤት ወስዶ ምግብ ለእኔ ከፍሎ ምግብ አዘጋጅቶ ለእኔ ጫማ ሊገዛልኝ ወጣ ማለት ነው። እኔም በጣም ደስተኛ ስለነበርኩ ምግብ ሳልበላ ወጣሁት ማለት ነው። በልቻለሁ ብዬ ወጣሁት። ከሱ ከኋላው ተከችዬ በቃ በጣም ደስ ብሎኝ ስለነበር ምግብ አልበላም ብሎኝ ማለት ነው። ሳልበላ መንገዱ ግን በጣም ከባድ ነው፣ እንደምታስቡ አይደለም የምንሄደው መንገድ ማለት ነው።
ልትሄጂ ስለሆነ ደስ ብሎሽ በደስታ ምግብ ዘጋሽ።
አው ከዛ በፊትም አልበላም ነበር በእነሱ ስድብ፣ ግን ርቦኝ ያለ እዛ ላይ ቀን ደግሞ ርቦኝ ያለ እንዴት አድርጌ በቃ ልብላ፣ በቃ ደስ ስላለኝ በቃ አልበላኝ አለኝ። በቃ እንትን የመሰለኝ በቃ የሆነ በቃ በጣም ከባድ ነው እዛ ላይ የሆነ ስታስቡኝ ማለት ነው። ከዛ እነሱ ሆነ ምግቡ አልበላ ምግቡ በልቻለሁ ብዬ ወጣሁት ከምግብ ቤት ላይ ማለት ነው። ከምግብ ቤት ላይ ስወጣ እነሱ ጋር ጫማ ገዝቶልኝ ሁለት እህቶቹ የእነሱ የአባቴ የእህቱ ልጆች የእነሱ እህቶች ማለት ነው። የዛ ከኔ ጋር ያሉ የሚሰድቡኝ ልጆች እህቶቹ ሁለቱም ሳውዲ ላይ ያሉ ማለት ነው። ሳውዲ አሉ እዚህ ውስጥ ላይ እነሱ ይቀበልሻል ብለው ነው የላኩኝ መጀመሪያ ማለት ነው። እነሱ ጋር ነው የምታርፊው ምናምን ብለው ነው የላኩኝ። የእነሱ ቁጥር ነው የሰጡኝ እነሱም ከዛ ስነሳ ማለት ነው። ከእነሱ ጋር ስነሳ ከዛ የእህታቸው ቁጥር ሰጡኝና የታላቋ እህታቸው ነው ስልክ የሰጡኝ። ከዛ እኛ ደንበር ላይ ስንደርስ እየሄድን ነው የዋልነው እኛ ማለት ነው። ጠዋት ተነስተን 1 ሰዓት ከግማሽ ይሆናል የተነሳ ነው እስከ 3 ሰዓት በቃ ደንበር ደርሰናል። አስፋልት ስንቆርጥ ነው የተያዝነው። እዛ ስንደርስ ደግሞ ሹርጣ ተያዝን ማለት ነው። ፖሊስ ያዘኝ። እዛ ስንደርስ በቃ አስፋልት ልንቆርጥ ስንል ሹርጣ ያዘኝ እኛ። ከዛ እኛ በቃ ተከፋፍለሽ ነው የምትሄድ። የሆነ ቦታ ስትደርሲ ቶሎ ብለሽ ለመቁረጥ ተከፋፍለሽ ትሄዳለሽ ማለት ነው። ግማሹ ወደፊት አልፈዋል፣ እኛ ከኋላ ቀርተን አራት ወንድና 10 ሴቶች ሆነን ተያዝን ማለት ነው። ደንበር ስንቆርጥ እዛ ስንያዝ እኔ እስር ከዛ በመኪና ጭኖ እስር ቤት ወሰዱኛ። ከእስር ቤት እኔ ብቻዬን ጠፍቼ ወጣሁ። ከዛ ከእስር እኔ እንጃ እስር ቤት ዳይር ነው ምናምን የሚባለው ጠፍቼ ወጣሁ። ብቻ ሰው ከገባሁት ማለት ነው።
ቀጥይማ፣ እየሰማንሽ ነው።
ከዛ እነሱ እኔ ከእስር ቤቱ ጠፍቼ ወጣሁ። እዛ ላይ እስር ቤቱ ስጠፍም ጠፍቼ ስወጣ ልጅ ስለነበርኩ ምንም ሰው አልነበረኝም። ከዛ ወጥቼስ ወዴት ነኝ፣ ወዴትስ ልሄድ ነው፣ ምንስ ያጋጥመኛል የምለው ነገር ምንም ትዝ አላለኝም። ትዝ ያለኝ ነገር የአባትና እናቴ ቤት ነው። እኔ መኪና ውስጥ እያለሁም የለቀስኩ ነበር ከነ ልጁ እስከምጣት ማለት ነው። እኔ እኮ እድሌ ነው እነ እንትንም ያረጉኝ እንደዛ እያልኩ ለማን ነው ብሎኝ እዛ ከኛ የነበሩ ወላጅ ለሰው የእነሱ መስላቸው ማለት ነው። ከኛ የነበሩ ወንዶች ኧረ ለእናንተ አይደለም የአባትና እናቴ ነው። አባትና እናቴ እኮ አባትና እናቴ ጸሎት ባረጉልኝ እኮ እንደዛ አልሆንም ነበር። እኔ ይሄ ሁላ ቦታ መጥቼ እንዴት አሁን እንደዚህ ይሆናል ብዬ አለቀስኩ ነበር። እነሱም አይዞሽ በቃ ሁላችንም አራት ጊዜ ሶስት ጊዜ የመጣን ምናምን ብሎም አይዞሽ ምናምን ቦልን። ከዛ እስሮቱ ስደርስ እነሱ በር ስከፈትብን በሩ ትልቅ ነው። በሩ ስከፈት ገብተሽ ደግሞ የሆነ class አለ። እነሱ ሁለቱም ለወንዶች ይዘው ፍርቆ ደግሞ ለሴቶች ይዘው ወደ class ኡ ስገቡ እኔ በር ላይ ጥግት ብዬ ራሴ እንዳማመን ጥርት አልኩና እነሱ ወደ class ስገቡ እኔ ደግሞ ቶሎ ብዬ ወደ ከእንትኑ ከስሮት ከበሩ ላይ ውጥች ለእዛ ላይ የሆነ አትክልት ነገር አለና አትክልት ላይ ደበቅ አልኩት። እዛ ላይ እዛ ስደበቅ ከዛ በኋላ ጨለማ ነበር። አስፋልት ላይ መብራት አለ፣ ሌላው ግን ጨለማ አለ። እኔ ግን ተክሉና ድብቅ ስላልኩ ተክል ነው ምንድን ነው የሚባለው? በእናትህ አላውቅም። እዛ ላይ ደበቅ ስላልኩ እኔ አያቸዋለሁ፣ እነሱ ግን አላዩኝም። የሆነ መደበቅ ያገኘሁ ማለት ነው። እዛ ተደበቅኩ እኔ እዛ ላይ ስደበቅ እኔ እስሮቱ ከዛ በኋላ መፍራት ጀመርኩት። እነሱ ጭር ስል መፍራት ጀመርኩት ማለት ነው። ወዴት ልሄድ ነው ብዬ መፍራት ጀመርኩት። ከዛ በኋላ ነው መፍራቱ ትዝ ያለኝ እኔ መፍራቱ ትዝ ከዛ ከፈራሁት በኋላ ወደ እስሮቱ መመለስ ፈለግኩና እንዴት አድርጌ ልመለስ? የሆነ መጥፎ ወሬ የምትሰሙ ነገር አለ። እኔ ብጎድልንሽ በቃ ብደበድብንሽ እንደዛም አልሆንም፣ ግን ሌላ ፖሊስ ካገኘኝ አዲስና ብሎ ያስገባኝ እንዲ ወደዛማ አልመለስም ብዬ በእግሬ መሄድ ወሰንኩ ማለት ነው፣ በአስፋልት አስፋልት ላይ። ከዛ እግሬ ቆስለዋል በጣም። መንገድ ለቀን ሙሉ ነው የሄድነው። በቃ ጫማው መጥፎ ነው ይበላሻል። በጣም እግሬ ቆስለዋል። ከዛ ስሄድ ስሄድ ለብቻዬ መኪና በቃ እንደዚህ አንገት አውጥት አድርጎ ማለት ነው። ሹርጣ ሹርጣ ይልሻል። አበያ የለኝም ምን የለኝም ፌስታል ይዤ በቃ ራሴ እንደዛ ስፌው ነበር። በቃ እንደዛ ነው የሄድኩት አስፋልት አስፋልት ላይ ማለት ነው። ከዛ ስሄድ ስሄድ ጠዋት الفجر ሲሆን የሆነ ቦታ ደረስኩት ማለት ነው። الفجر ሲሆን ጠዋት ከዛ الفجر ሲሆን የት ደረስኩ? የሆነ ከተማ ደረስኩና ናፍጣ ምናምን ሞላው። በዛ ላይ ደግሞ ወርቅ ምናምን ነው የሚሸጠው መሰለኝ። በዛ ድንኳንና መስጊድ ፊት ንፊት እንደዛ ሆኖ ማለት ነው። እዛ ላይ ስደርስ ቆምኩት። በቃ መኪናው ማሳለፊያ አጥቼ በቃ የማያውቀው ሀገር ቆምኩት እዛ ላይ። እዛ ስቆም እዛ የምሰራ ልጅ እጅ አንስቼ ማለት ነው። ከዛ እጄ እንደዛ እጄ ይዞ ወደ ሱቁና ወደ መስጊዱ ላይ አጠጋኝ ማለት ነው። መሀሉ ላይ አስጠጋኝ። እኔ ስለደከመኝ እዛ ላይ ቁጭ አልኩት። እኔ ስነገሽ ስነሳ ምግብ አልበላሁም። ከዛ ስንሄድ ውለን የሄድኩ ነው ያደርኩት እኔ ጠዋት ነው እዛ የሆነው ማለት ነው። እዛ ስደርስ አሁን ይሄ ሰውዬው መጥቶ ምን እንደሆነ አላውቅም፣ ግን መጥቶ እዛ ላይ መጣና እንትን ሰጠኝ። ዘባድና ጅብነ የሚባል ነገር አለ። እኔ እንጂ እናንተ የምታውቁት ይሆናል። ጅብነና 10 ማንጎ خبز ሰጠኝ። خبز ሰጠኝ። ይሄ ያዘኝ አልዋጥኝ አለኝ ማለት ነው። አልዋጠኝ ስለኝ ይሄ ዘባዱ ለብቻው በላሁና አስሮ ጠጥቼ በቃ ጠገብኩት። ውሃን ጠጣሁት። እዛ ስጠጣ ትንሽ ቆየት አለና መጣ። ስመጣ ስልኩ እንደዛ ወረወረልኝ ማለት ነው። ከሻፍ ናት፣ ትንሽ ስልክ ናት። እንደዛ ወረወረልኝ። ወሬ ትሰማለሽ አንዳንድ ነገር በቃ እንደዛ አደረገ እንደሰራ በቃ ለእግዚአብሔር ሁሉ እንደሰራ የሚባል ወሬ ስላለ ተነስቼ መነሳት አቅቶኛል። በጭራሽ ማርያምን መነሳት ምናምን አቅቶኛል። ተነስቼ ስልኳ መጣዋል።
ብትን አለችና ራሴ አጋጥም ግጥም አድርጌ ባትሯ ምናምን ራሴ።
ሀዊ፣ ቢመሽም እዛው ልታድሪ ነበር ጎዳና ላይ ማለት ነው፣ መንገድ ላይ።
ምን አማራጭ አለን? አደርኩ እኮ፣ ስንት ጊዜ አደርኩ። ኧረ ተይኝ፣ ስንት ጊዜ እኮ አደርኩ፣ አድሬ እኮ። ከዛ በኋላ እሱ ስደውልኝ ይሄ የላኩኝ አህታቸው፣ ሁለት አህታቸው እዛ ነበሩ ማለት ነው። የእህታቸው ስልክ ሰጡኝ። እነሳ የእህታቸው ስልክ ስሰጡኝ ከዛ ማለት ነው በወረቀት ጽፎ ሰጡኝ። ከዛ ደወልኩላት ለእሷ ማለት ነው። አይ ኧረ እንደዛ እንደዛ ቦታ ነው ያለሁት፣ እንደዛ እንደዛ ብዬ ወጥቼ እንደዛ። ከዛ በፊት ግን ተደውላት ነበር። እኛ የነበሩ ሰዎች እኛ እንደዚህ እንደዚህ ለሀዊ ተይዘዋል፣ እኛ ግን አምልጠና ብሎ ተደውላት ይሆናል። እኔ ማስበው እንጂ እኔ አላውቅም፣ ግን ተደውለላት እንደሆነ እርግጠኛ ነኝ። እነሱ ስለምጠይቁት ግዴታ ነው። ከዛ በኋላ ደወልኩላት እና እንደዛ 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 አይነት ቦታ ነው ያለሁት፣ እንደ እንድ ብዬ ወጥቼ አስፋልት ላይ ተጥዬ ነው ያለሁት አልኳት። እና እኔ ምን ላድርግሽ አለችኝ። እና ወደ አንቺ مشوار ላክልኝና ወደ አንቺ ውሰድኝ አልኳት። ኧረ እኔ ብር የለኝም አለችኝ። እና ታዲያ እኔ ምን ላድርግ? እኔ ወንድሟ ማለት ነው ዲያቆን ነበር ወንድሟ። አይ እክል ዲያቆን እኮ እንዲ እንዳለ ዲያቆን ነው የምለው፣ እናንተ በእናንተ ምንድን ነው የሚባለው? እኛ ግን ሀለቃ ነው የሚባለው። ሀለቃ እኮ እንዲ እንዲ አለኝ አልኳት ማለት ነው። ኧረ እኔ የማውቀው ነገር የለኝም አለችኝ። እና ታዲያ እኔ ምን ላድርግ? ወይ የእሱ ስልክም የለኝም እኔ ከዛ በፊትም ቅርርብ የለኝም። ከዛም ስለምሰድቡኝ ስለ ያቋሻሹ ስለነበሩ በቃ በጣም ያስጠላኝ ነበር። እዛ ያለው ስልክን እነሱ አልጠየቅኳቸውም። መውጣቴን አየሁት እንጂ የሚመጣን ችግር ምንም አይነት ችግር አላሰብኩትም። ከዛ በፊት በቃ የሆነ ሰው ዳርቢያ የገባሁት ነው የመሰለኝ ባንዴ ማለት ነው። ከዛ ስደውልላት እንደዛ ስላት ብር እኔ ብር የለኝም አለችኝ። እና ታዲያ እኔ ምን ላድርግ? እዛ እኮ ስራ ብዙ ነው፣ ስራ ፈልጉሽ አስገቡኝ አላችሁ በላቸው አለችኝ። እኔ አረብኛ አለቅ ሰው የለኝም፣ እኔ ብቻዬን ነኝ፣ ለማን ነው የምለው? እኔ ሰው ያለኝማ ውሰጂኝ ወደ አንቺ አልኳት። እያለቀስኩ ነው የምነግራት ማለት ነው። እዛ ላይ
አስገቡኝ በይ የምትልሽ አንቺ እኮ በረሃ ላይ ነሽ፣ ቤት ውስጥ አይደለሽም ማለት መንገድ ላይ ነሽ።
አዎ፣ በቃ እንደዛ አለችኝ። በሰው ስልክ ስለደወልኩላት ከደንበር ስታልፊ በሰው ስልክ ነው የምሰራው። በሰው ስልክ ስለሰሮትላት ገብተህ መስላት ሆነ እንጃ በቃ እንደ ተጣልኩት ነገርኳት። ብቻ እንደሆንኩ በቃ በእግሬ ስሄድ እንዳደርኩት ነገርኳት ማለት ነው ለእሷ። ከዛ እኔ ምን ላድርግሽ ታዲያ እኔ ብር የለኝም አለችኝ። ታዲያ እኔ ምን ላድርግ ታዲያ ተጥዬ ያለሁት ስራ እዟ ላይ ስራ ብዙ ነው፣ ስራ ፈልጋችሁ አስገቡኝ በያቸው አለችኝ። እኔ ምን አለኝ ምን አለኝ የማውቀው ሰው እኮ የለኝም፣ ሰው የለኝም። እኔ ለማን ነው የምነግረው አልኳት። እኔ ብቻ ተጥዬ አልኩሽ ለምንድን ነው እንደዛ የምትይኝ አልኳት ማለት ነው። ኧረ እንደዛ አይደለም ታዲያ እኔ ምን ላድርግሽ? እኔማ ለራሴ መዳሜ ታማብኝ ሕክምና ነው ያለሁት ብር የሚባል ነገር የለኝም አለችኝ። እማ ታዲያ እኔ ምንድን ነው የማደርገው? እኔ እንጃ እዛ ስራ ብዙ ነው ስራ ጠይቆ ያስገብኛለች ምናምን አለችኝ። በቃ እንደዛ ከሆነ የወንድምሽ ስልክ ስጥኝ አልኳት። ኧረ የለኝም ደውልኝ እንኳን አያውቅም አለችኝ ማለት ነው። ለወንድሟ በየአንደኛው ስጥኝ አልኳት ማለት ነው። ሁለት ነው እዛ እኔ ትቻቸው የመጣው ሁለት፣ እሷ ጋር ደግሞ ሁለት ማለት ነው። የአንደኛ ወንድምሽ ስጥኝ አልኳት። የአንዱ የለኝም ስትለኝ ለአንደኛው ስጥኝ አልኳት ማለት ነው። ለአንደኛው ደግሞ ስጥኝ ስላት የእሱም የለኝም አለችኝ። የለኝም የትልቁም የለኝም አለችኝ እና በል የእህትሽ ስጥኝ አልኳት። ለእህትሽ ከእሷ አመጣለሁ የእነሱ ስልክ የእህትሽ ለታናሽ እህትሽ ስልክ ስጥኝ አልኳት። አራቱም እዛ ናቸው እነሱ ማለት ነው። አራት እህትማማች ወንድማማች ናቸው። የእህትሽ ስልክ ስጥኝ ስላት እሷም ኢጃዛዋ ተበልቆባት አረብ ቤት ነው ያለችው ስልክ የላትም አለችኝ የእህትዋም። እና ታዲያ እኔ እንደዛም
የሁሉንም ምክንያት መሰጠሽ ምንሽ ናት እሷ ላንቺ ያጎትሽ ሚስት?
ሁላቱም ለአንድ ሰው ልጅ ናቸው እኮ፣ የአባቴ የእህቱ ልጆች እኮ ናቸው።
የአክስትሽ ልጆች ማለት ነው። እንዲህ የአክስት ልጅ እንዴት ስደት ላይ እንደዚህ በአክስት ልጅ ይጨክናል? ሁሉንም ምክንያት
ከዛ በኋላ እንዴት ኧረ የእሷ ስጥኝ ከእሷ ያመጣለሁ አልኳትና ለራስዋ ስልክ የራስዋ እጃዛዋ ተበልቆባት አረብ ቤት ነው ያለች አለችኝ። እና ታዲያ እኔ አሁን ምን ላድርግ አልኳት። እኔ አሁን እንኳን
የምሽዋርሽን ላለመክፈል አይደል ይሄ ሁሉ? አንቺ እዛ ከደላላ እጅ አምልጠሽ ጠፍተሽ፣ ግን እነሱ የምሽዋርሽን ላለመክፈል ነው ይሄ ሁሉ ሽሽት።
ከደላላ አይደለም፣ ከእስር ቤት ከፖሊስ ነው። ከነ ደላላማ ከኔ ስልኩ ተይዞ ስልኩ አምልጠዋል።
ሳውዲ ላይ ሆነሽ ነው ሰውየው በሰጠሽ ስልክ ሰርቶልሽ የደወልሽላት።
እንግዲህ የምሽዋርሽን ላለመክፈል ነው ወይንስ እንያዛለን ብለው ፈርተው ነው አንቺን ከተቀበሉሽ ቤታቸው?
እኔ ይታዝ ስለሚችል ያስፈራል።
እንዳይያዙ ፈርተው። እሺ።
ከዛ በኋላ በቃ ታዲያ እኔ ምን ላድርግ አልኳት። ያለቀስኩት ነው የምነግራት። በዛ ሰዓት ስሙ ከባድ ነው እና ያለቀስኩት ነው የምነግራት። እና ታዲያ እኔ እኮ ተጥዬ እና ታዲያ ምን ላድርግ አልኳት እና ታዲያ እኔ ምን ላድርግሽ አለች። እኔ ምንም አድርግሽ ነገር የለኝም። እኔ ለራሴ መዳሜ ታማብኝ ሕክምና ነው ያለሁት አለች። የመጨረሻ ላይ መርሷ ማለት ነው። ከዛ ያለቀስኩ በእኔ ካሁን በኋላ እኔ አልደውልልሽም። እኔ አሁን ከዛ በኋላ እኔ ካሁን በኋላ እደውልልሻለሁ የት እንደደረስኩ እኔ ከዛ አልቀሳቀስም። ሹርጣ ከተያዝኩ ከተነሳሁም ተነስታለሽ ብለሽ ለወላጅ አባትና እናቴ ትነግራለሽ። ከሞትኩ ሞታለች ብለሽ እንድትነግርልኝ ስልክ እንኳን አንስኝ አልኳት ማለት ነው። ማርያምን ማለት ካፊያት ውጭ ከወጣሁ ወጥታ ብለሽ ትነግርኛለሽ፣ ካልወጣሁም ከሞትኩ ሞታ ብለሽ እንድትነግርልኝ ስልክ እንኳን አንስኝ አልኳት ማለት ነው። የሌላ ሰው ስልክ የለኝም፣ የእሷ ብቻ ነው የነበረኝ በዛ ሰዓት ማለት ነው። የሌላ ሰው የእናቴ ብቻ የእናቴና የታላቃቱ ኢትዮጵያ ያሉ ነው የነበረኝ። የሌላ ሰው የዛ የነበሩ ሰዎች ምንም ስልክ አልነበረኝም ማለት ነው። ከዛ እንደዛ ስላት በቃ አይ የሚከፍልልሽ ሰው ደውል እንጂ የማይከፍልልሽ ስልክ
አይዞሽ በእናትሽ።
ካነስቼ ምን ላድርግሽ እኔ በዛ ላይ ማለት ነው። ከዛ እንደዛ ስትለኝ ስልኳ ዘጋሁትና የእሷ ስልክ ዘጋሁትና የእናቴ ስልክ ደወልኩት ማለት ነው። እናቴ እንደፈረደባት ማርያምን እናቴ እኮ ምንም ነገር አድርግላት እኮ አላውቅም እስካሁን ማለት ነው። ምንም ነገር አድርግላት አላውቅም፣ ግን እናቴ ላለው አለምንም እናቴ በጣም ጀግና ናት። ማርያምን ግን እናቴ ላለው እንጂ ምንም አድርግላት አላውቅም እስካሁን ማለት ነው። ከዛ ወደ እናቴ ደወልኩት፣ እሷ የፈረደባት ስደውልላት አልሰራም አለኝ ስልካ ማለት ነው። ታላቅ እህቴ ደግሞ ደወልክላት። ታላቅ እህቴ ደግሞ ይሄ ኢትዮጵያ እያለሁ ብር ምናምን አጠራቅም እያለችኝ ልጅ ብር አጠራቅም ያለችኝ ልጅ እሷ ከኔ ጋር የምትሰራ ስለነበረት እህቴ ታላቅ እህቴ የእኔ ቦታ ተክቻት ነበር ማለት ነው። እኔ ከሷ ስወጣ ከስራው ስወጣ ከዛ ስወጣ ታላቅ እህቴን በጣም ሆደ ብስ ናት። ወደ እሷ ደወልኩት ማለት ነው። ወደ እሷ ስደውልላት አያቴ አልኳት፣ አደራሽን ለእናቴ ንገርልኝ፣ ሹርጣ ካዝና ሀገር ይገባለሁ፣ ካልገባህ ግን እሞታለሁ። ለእናቴ ደውለሽ ጸሎት አድርግልኝ ጸሎት አድርግልኝ በያት አልኳት፣ ለእሷ ማለት ነው። እከሌ ምንድን እንዲህ ብላኛለች፣ እኔ ተጥያለሁ፣ ከወጣሁ ሹርጣ ከያዙን ሀገር እመጣለሁ፣ ካልሆነ ግን ሞቼ እቀራለሁ እና ለእናቴ ጸሎት አድርግልኝ በያት አልኳት፣ ለእሷ ማለት ነው። ለእህቴ ለታላቅ እህቴ። ከዛ እሷ እህቴም እዛ እያለ ታለቀሰች ማለት ነው። ከዛ ስታለቅስ እህቴ ስታልቅሰን የዘጋሁባት ማለት ነው። እዛ ያለሁ ዘጋሁባት። ተመልሼ ወደ ማን ደወልኩ? ወደ እናቴ ደወልኩት። እናቴ ስልክ ደግሜ ስደውል የእናቴ ስልክ ሰራልኝ ማለት ነው። ሰራልኝ። እናቴ አልኳት፣ እኔ እንደዚህ ብለኛለች፣ ጸሎት አድርግልኝ፣ እኔ ከሞትኩም እዛ ከቀሩ ቀራለሁ፣ ሹርጣ ከያዝን ሀገር እገባለሁ አልኳት። እናቴ መናገር አቃታት እና እኔ ስነግሩኝ አሁን ስነግሩኝ ወደቀት። በቃ እንደታመመች ነው የምነግሩኝ አሁን ማለት ነው። ከዛ እናቴ ታማ እዛ ያለ ስልክ ዘጋባት። ከዛ እህቴ እዛ ታማ እዛ ከኔ የምትሰራ የነበረችው ልጅ እዛ ላይ የሆነ ሰው የሆነ መጀመሪያ ላይ እሷ ወደ እሱ ከመደወላቸውም እዛ የነበረ ሰውዬ ሀበሻ እዛ ምሰሩ ሀበሻ ሁለት ሀበሻ ተጋር ናቸው እነሱ። ሁለት ሀበሻ አመጣልኝ ማለት ነው። ስልክ ደውሎ እሱ ያለቆሶ ስላየ ሀበሻ አመጣልኝ እና እነሱ ወዴት ነው የምትፈልግ?
አዎ ሰውዬ ሌላ ዜጋ ነው አይደል?
አዎ።
አረብ ነው።
አዎ አረብ ሆን እንጃ ምናምን አውቃለሁ። እዛ ያሰራ ነው ያገኘሁት። እኔ አላውቅም። በዛ ሰዓት አስታውስም ብዙ ጊዜ ነው። አሁን 6 ዓመት ነው። አሁን ሁለት ሀበሻ መጣ አይደለም።
ግን አማርኛ አይደለም።
አልሰማው እኔ አልሰማው እኔ ምን እንደምልኝ አልሰማም በዛ ሰዓት። ከዛ እሱ
ሁለት ኢትዮጵያ
ሁለት ኢትዮጵያ መጣልኝና እዛ እዛ ሳመጣልኝ እሱ ወዴት መሄድ ነው የምትፈልግ ስለኝ እንደዛ እንደዛ ስሉ ከዛ ነው ይሉኝና እነሱ ጋር እኔ مشوار ትሄዳለሽ ብሎኝ እነሱ ጋር መጀመሪያ ላይ ኢትዮጵያ ለእህቴ የደወልኩላት ከኔ ጋር የምትሰራ የነበረች የሆነ ዘመዳ ነበርና ወደ እሱ ደውላ ሰርታ ትከፋለትና ተቀበላት ብላቸው እሺ ብሏት እና የሆነ ሰው ስልኬ ሰጥተዋለች እሷ ማለት ነው። የአረቡ ስልክ ሰጥታ በዚህ ደውላት ብላት እሱ ደውለልኝና እንደዛ ለአረቡ ስጭኝ አለኝ። እሱ ስመጣ ስልኩ ወረወርክለት። እሱ ደግሞ የምሰራበት አሰሪው አነጋግሮ የት ቦታ እንዳለው አነጋግሮ ማለት ነው። ከዛ እሺ ብሎም በቃ ቦታው ተስተካከለ። ከዛ እሱም ማታ ሲሆን ሁለት አበሻ መጣ ማለት ነው። مشوار የሚሰሩት ነው እነሱ መሰለኝ مشوار። ከዛ ስመጡ مشوار ብሎ እንደዛ እንደዛ ነግሮኝ ነው ብለው እነሱ እሺ ብለው በቃ በጣም ደስ አለኝ። ከዛ በኋላ የሀገሬ ልጆች አግኝቼ ብለ ማለት ነው እነሱ በቃ በጣም ደስ ብሎኝ ከዛ ስሄድ እነሱ መኪና ውስጥ ገባሁ ማለት ነው። መኪና ውስጥ ስገባ እነሱ ወዴት ወሰዱኝ? ወደ የሆነ በረሃ ነገር ወሰዱኝ። ከዛ በኋላ እኔ ወዴት ነው የምሄደው ስላቸው እኔ አንቺ የታውቀሻል የምትፈልጉ ቦታ ወደዚህ ሰውየው ነግሯል። ይሄ ከልጁ ጋር ተነጋግሮ ማለት ነው የት እንደምሄድ የት እንደምወስደኝ። ከዛ ከልጅቷ ያናገሮቹ ማለት ነው ከእህቴ ጋር ያለችው ስትወስደው ነይ ብሎም የሆነ ኡማራ የተጀመረ ቤት እና ያልተጠረሸ ቤት እዛ ላሰቆልኝና በታች ደግሞ ውሻ ምናምን ይጮሃል ቤት አለ። አለማወቄ ነው እንጂ አረቦች አሉ ቤታቼ ላይ ማለት ነው። ግን አለማወቄ አረብኛ ላቅ የሰው ሀገር ለመጀመሪያ ጊዜ ከባድ ነው። ራሴ አመመኝ ማርያምን።
አይዞሽ እናቴ። እሺ።
ከዛ እዛ ስደርስ ወሰዱኝና ከዛ ማታ ስለነበር ነይ ተኛ አለኝና እዛ ጋ እኔ አልተኛም። ምግብ ወለኝ መጀመሪያ አልበላም።
ማለት ሁለት ወንዶች مشوار ሁለት ወንዶች ናቸው።
ውሃ ጠጪ አልጠጣም። ሁለት ናቸው። አንዱ መንገድ ላይ ቀረና አንዱ ላይ ናቸው። አንዱ ነው ከመኪናው የመጣው።
መንገድ ላይ ቀርቶ አንዱ መንገድ ላይ
አዎ ከዛ አስፋልቱ ታች እያለ አዎ ትንሽ ቦታ ነው የሄድ ነው። ትንሽ ቦታ ሄደን ማለት ነው። በቃ የሆነ ወጣ ያለ ከአስፋልት ላይ ወጣ ያለ ማለት ነው። ከዛ የት ነው የምንለው? እኔ مشوار ደግሞ እኔ ከየመን ምናምን የተቆራረጠና ስንሰቀል ስንወረድ ስለመጣን እንደዛ ነው የመሰለኝና ወረድኩት ከመኪናው ላይ። በቃ የሆነ ቦታ ላይ ወደው ነው እንደዛ ምባለው ወሰደኝና ከዛ ተጠጋኝ እዛ ላይ ማለት ነው። ቤት አለ በታችኛ ላይ። ከዛ በኋላ እዛን ስንሰቀል እኔ ደግሞ ነፍሴ ከበደኝ። እኔ ይደፍረን እንዳይሆን ብዬ ማለት ነው። ነፍሴ እንደዛ ነፍሴ ፈርቼ ብር ስለኝ አልበላም፣ ጠጥ ስለ አልጠጣም አልኩት ማለት ነው። እዛ እያለሁትም አልበላሁም ነበር። ይሄ ሰውዬ የሰጠኝ ነው የጠጣሁት። አንድ ዘባድና
አንድ
ማንጎ።
አንድ ማንጎ ጁስ የጠጣሽው መንገድ ላይ ያ ሰውዬ የማታውቂው ሰውዬ መንገድ ላይ የሰጠሽ እሱ ነው የቀመሰው። በቃ።
ከዛ በኋላ እኔ ብለህ ስለ አልበላም ከኔ ጋር ተኝ ስለ እኔ ተኛ እና አልተኛም አልኩት። እመቤቴ እኔ ተኝ ስለ አልተኛም አልኩት። ምን እሰራለሁ ምን አለኝ አንተ ጋር አልኩት። የእኔ ቋንቋ ስለምሰማ ማለት ነው።
ተኛለሽ?
አዎ እኔ ጋር ተኛ አለኝና አልተኛም አልኩት። እኔ አልተኛም አልኩት። ከዛ ስልኩ የአረቡ ስልክም ከሱ ጋር ቀረ፣ እሱም የራሱ ስልክ ላይ እኔ ስልክ የለኝም። ከዛ በኋላ ሀለስ ደግሞ የባሰ መጣብኝ ማለት ነው። ከዛ የነበረብኝ የባሰ መጣብኝ
ማለት
ከዛ በኋላ አልተኛም አልኩት። አልተኛም በቃ አሁንም አልተኛም። ከዛ በኋላ እኔ ስለን አይሆንም ምግብ ላይ ስለን አልበላም አለቅሳለሁ። በቃ ለቅሶ ነው ለቅሶ። እሱ ደግሞ እኔ ያለቀስኩ እንዴት አድርጎ ለእኔ ብደፍረኝም እኔ ያለቀስኩ እንዴት አይሆንም የሆነ አእምሮሽ አይፈቅድልሽም። እኔም እንደዛ ይሆን እንዳይ ብዬ በቃ ለቅሶ ነው ስራዬ፣ አለቅሳለሁ። በቃ እኔ የተረጎምክ ልጅ ላለው እንደዛ ላለ በቃ አለቅሳለሁ። የለቅሶ ማለት ነው። ከዛ ነጋ። በነጋታም ለቀሰብኝ። አይበላም አይበላም በቃ በጭራሽ አይሆንም አልኩት። 3 ቀን ሄዶ መሰለኝ ሆኘን አልበላም አልኩት። መሻ ከዛ ከሄድሽ እኮ ማይረባ እንዳይደፍረኝ ከበላውማ ይደፍረኛል፣ ከበላውማ ይደፍረኛል።
ለምንድን ነው ምግብ አልበላም?
እንዴት አድርጌ ምግብ በላ ከበላውማ በልታለች ጠጥታለች። ምን አለብኝ ይደፍረኛል። ይሆን
ተከልክሏል። ደፋሪ ከሆነ ሆድሽ ሙሉ ሆነ ሆድሽ ባዶ ሆነ ጉዳዩ ነው እንዴ እሱ ለደፋሪ
የሆነ እኔ አለቅሳለሁ። አእምሮሽ አይፈቅድልሽማ። እኔ የበላሁ ስሙቱ አንድ አይደለም፣ ቢሆንም አንድ አይደለም። እኔ እዛ ላይ ደግሞ አለቅሳለሁ። ወይኔ ድንግል ማርያም በደፋበችን፣ ወይኔ እንደዚህ ባደረገችን፣ ወይኔ እዛ በሞትኩ እንደዚህ ላለው ማለት ነው። በቃ ለራሴ ረግማለሁ እዛ ሆኜ። ከዛ መሻ ደግሞ ነጋና መሻ ለቀን ሙሉ እየለቀስኩ ነው የዋልኩት። መሻ ነይ ብላለኝ፣ አልበላም። ከዛ ከሄድሽ እኮ ይሄ የማይረባው እንዴት ትለኛለሽ አለኝ። ከዛ ወጥቼ እኔ እንደዛ ብለህ ልሳደብ አልኩት ማለት ነው። ውሽጤ አረዋል፣ ግን ይሁን አይሁን ላይ ላይ ነው እንደዛ የምናገረው ማለት ነው።
ከዚህ ከወጣሽ ከማይረባ ወንድ ጋር ትተኛለሽ፣ እኔ ይሻልሻለሁ አይነት ነገር ነው።
ከዚህ ከወጣሽ ለምን አልደፈረኝም የማይረባ ወንድ ትልኛለሽ አለኝ። እንደዛ ትልኛለሽ አለኝ።
ያመዋል እንዴ ወንድ ቢሆን ነበር ትይኛለሽ ብሎ ነው እንደዚህ ነው የሚያስበው።
ትንቅኛለሽ አለኝ። ትንቅኛለሽ፣ ከዚህ ከሄድሽ አንተ ወንድ አይደለህም ብለሽ ትንቅኛለሽ አለኝ። እንደዛ ስለኝ እኔ ደግሞ እኔ ከዚህ ወጥቼማ እንደዛ አይነት ቃል እናገራለሁ እያልኩ አለቅሳለሁ ማለት ነው። ለራሴ እረግማለሁ። እኔ አሁን ምንም አነ ብዙ ጊዜ አለቅሳለሁ። አሁን እንኳን አላለቅስም ማርያምን፣ ግን በቃ ከባድ ነበር። በቃ አለቅስ እዛ መቼም ነጋ ደግሞ ነጋ፣ ሳልበላ ሳልጠጣ ውሃም አልጠጣሁም። ማርያምን ውሃም አልጠጣሁም። ነጋ። ከዛ ነጋ ቢ አይበላም ቢ አይበላም መሻ እዛ ላይ ማለት ነው። ከዛ ሁለት ማታ 2 ቀን ነው 3 ቀን እንጃ 3 ቀን 3 ሌሊት አደርኩ እዛ ላይ ሳልበላ ሳልጠጣ ሳልበላ ሳልጠጣ እዛ ላይ ማለት ነው ያለቀስኩት። በአራተኛው ቀን እሷ ሌሊት ስልክ ተዳውሎ ልጅዋ ትሞታለች ብሎ በእኔ ቋንቋ ስለማወራ ሰማለሁ። በትግርኛ ነው የማወራው። ኧረ ልጅቷ ትሞታለች፣ ምግብ አትበላም ትሂድ ይላል ማለት ነው። ግን በእኔ ፊት ሆነም በሌላ ፊት ከኋላ እኔ እንጃ፣ በፊቴ ግን መጥፎ ቃል አልተናገረም። ከዛ በፊትም በቃ ነይ ተኝ፣ ለምንድን ነው የማትተኝ ምናምን ይለኛል እንጂ መጥፎ ቃል አይናገረኝም። አሳዝነዋለሁ፣ አለቅሳለሁ፣ እንደዛ አትበልኝ ምናምን ስንት ሰው ይሸነኛል ምናምን ይለኛል። ግን እኔ ውስጤ አላምንም አለኝ። በቃ አላምንኝ አለኝ። ከዛ ላይ ብዙ ሰው እንደዛ ስላደረግኝ እነሱም ይሰድቡኝ ስለነበር ውስጤ በጣም ደሞየዋል ይሄኔ ማለት ነው። ከዛ እዛ ላይ ስመለስ ከዛ አልበላም አልኩት። 4 ቀን ሆነኝ ሳልበላ ሳልጠጣ ማለት ነው። 4 ቀን ሆነኝ እና ልጅ ነበርኩት በዛ ላይም። ከዛ ጥዋት ልነጋጋ ሲል እሱ ገና ሳልነጋ ማለት ነው ተነስቶ፣ እኔ ግን አልተኛም፣ በዛ ላይም አልተኛም። ሄደ ምን እንደሆነ የሆነ ተነጋግሮ አነስ ምግብ ላመጣ ነው ምን እንደሆነ አይ የሆነ የሀገሬ ልጅ ነበር። እኔ ራያ ነኝ የምወልደው እና የራያ ልጅ ታቻለ አለ። ከዛ በኋላ ምን አለ ከሱ ከተነጋግሮ አንተ ትሻላለህ፣ እነሱ ወደ መቀሌ እዛው ይሆናሉ፣ እሱ ግን የራያ ልጅ ስለሆነ አንተ የሀገሬ ልጅ ትሆናለህ እና ና ብሎ ምናምን ተነጋግሮ ሄደ ማለት ነው። ስልኪ እኔ ደግሞ ሌላ ሰው መጣ ነው ብዬ እሱ ሲሄድ ጠፍቼ ደግሞ ሌላ በእግሬ ማለት ነው ወድኩት። ስሄድ ወርጄ በመጣሁበት ስለማውቀው በመኪናው ግን አስፋልት ነበር ይሄ የወጣ ነው ተራራው እዛ ግን አውቀዋለሁ ማለት ነው። ትንሽ ነው ቦታው። ታች ግን ውሃ እኔ ከጮሁት ምናምን ግን አለቅሳለሁ። ግን የሆነ ከገባት ይሰማል። የአረቤት ስለተዘጋ ስለማይሰማ ነው እንጂ አለቅሳለሁ። በዛ በፊትም ግን እዛ ቤት ብገባ ግን የአረብ ቤት ነው። አረብ ቤት አለ እዛ አካባቢ ውሃ ይጮሃል። እኔ እሰማለሁ፣ መብራት አለ አየዋለሁ እኔ። ከዛ በኋላ በአራተኛው ቀን ለሌለት ወጣ። እሱ ከኔ ጋር ስሄድ ወድኩት እኔ። ከዛ ጠፋሁ ማለት ነው። ጠፍቼ በወጣሁበት ወረድኩት። እዛ ላይ ወርጄ አስፋልት ላይ ገባሁት።
ያኛው ሰውዬ መንገድ ላይ የሰጠሽን ስልክ ወስዶብሻል። ስልክ ሳትይዢ ባዶ እጅሽን እንደዚህ ወጥተሽ ሄድሽ።
እሱማ ራሱ ላይ ወስደዋል። ሰውየው ወስደው ስልኩ ይሄ ሀበሻ ናቸው ብሎ ከእነሱ ጋር አተያይዞ ስልኩ አቀረ ራሱ።
እነሱን አገናኘሽና ስልኩን ወሰደ ሰውየው፣ የስልክ ባለቤት። Okay፣ ስልክ የለም እጅሽ ላይ። Okay።
የለኝም።
እሺ።
ከዛ በኋላ እሱ ጠዋት ገና ሳልነጋጋ ስል ስሄድ አስፋልት ትንሽ ነው የሄድ ነው። እዛ ራሱ ነው እነሱ እሱ ላይ ነው የሚሰሩ መሰለኝ። እዛ ስለምሰሩ ነው ያወቃቸው መሰለኝ። ቅርብ ነው፣ ሩቅ አልሄድኩም እና ውርድ አልኩትና አስፋልት ላይ ገባሁት። አስፋልት ላይ ገብቼ ስሄድ ስሄድ የነበርኩበት ቦታ ገባሁት ተመልሼ።
ጎበዝ። Petrol station محطة ነበር አይደል? محطة ነበር።
ቦታው ቀላል ነበር፣ ግን ቦታው ሳላውቅ ነው የገባሁት። የወረድኩበት ነው እንጂ ከአስፋልቱ ጀምሬ እስከ የነበርኩበት ቤት አላወቅኩበትም። ዝም ብዬ ነው የሄድኩት የነበረው። ሳላቅ ነው እዛ የገባሁት እኔ ዝም ብዬ የሄድኩት ማለት ነው። እዛ ስሄድ ሰውየው ደግሞ አገኘኝ እዛ ማለት ነው። ጥዋት ሲሆን እዛ ስትነ ከዛ አለ እሱ ማለት ነው። ከዛ በኋላ የነበርኩበት ደግሞ ተመልሶ ይዞ ወደዛ አስጠጋኝ። ከዛ የሰውየው ስልክ ይዞት ነበር ማለት ነው። ይሄ ኢትዮጵያ ለት የደወለት የወንድሟ ስልክ እዛ ስደርስ ደወለለት ማለት ነው። ከዛ ላይ ተነጋግረው ከእነሱ ጋር ከዛ እንዳትቀሳቀስ በለኝ አለኝ እሱ ማለት ነው። ከእነሱ ጋር የተደዋወል ነበር ከልጆቹ፣ እኔን እንጂ ከእነሱ ጋር የተገናኘ ነበር። مشوار ላክላት፣ مشوار የለም እንደዛ ይሉታል እሱ ማለት ነው። ከዛ በኋላ እነሱ እንደዛ ስሎት مشوار ከዛ እንዳትቀሳቀስ አለኝና እሺ አልኩት። እየለቀስኩት ዋልኩት ማለት ነው። ማታ እልመቅርብ ሲሆን مشوار የእሱ መጣ፣ የእሱ مشوار ትመጣ ማለት ነው። ከዛ ላይ ስመጣ ደግሞ እሱ ስመጣ مشوار ስመጣ ይሄ ሰውዬ ስልክ የሰጠኝ ሰውዬ 400 ሪያል እና 4 ሪያል ብር ሰጠኝ እና ስልኩ ሰጠኝ ሰውየው። ከዛ ምን አለኝ ለሱ መኪና ውስጥ ስገባ ይሄ እነሱ አበያ ምናምን ይዘው ሰዋጎ አበያ ምናምን ይዘልኝ ሁለት ነው የመጣብኝ። አበያ ምናምን ይዘልኝ መጡና መኪና ላይ ስገባ መኪና ላይ ከገባሁት እሱ ላይ ደወለለትና አናገረው። አንተ ጋር ስደርስ ንገረኝና ስልኩ ስም ካርዱን ቆርጬ እዚህ ላይ ያወጣዋለሁ። የስራ ስልክ ነው። ከዛ በፊት ሄጄ ስለተመለስኩ ስላወቀ ማለት ነው። አንተ ጋር እስከምትደርስ ግን ትደዋወልበት ስልክ አስወጣለሁ እና እሷ ከደረሰት ግን ስልኩ እዛ ቆርጬ አወጣዋለሁ አለው ሰውየው። ከዛ እንደዛ ስለው ልቤ ደከመኝ። ማርያምን።
ውሃ ጠጪ እኮ ልብሽን ደከምሽ። ውሃ ጠጪ፣ ውሃ አምጪ። አቤት የሰው ልጅ የሴት ልጅ
ማርያም መነሳት አቃተኝ። እስማ።
ውሃ አምጪ። የታለ ውሃ ያመጣሽው? አንድ ፍሬ ልጅ እኮ ናት።
ማርያም መነሳት አቃተኝ። በስመ አብ ወመንፈስ ቅዱስ።
አይዞሽ እናቴ።
ከዛ በኋላ እሱ ደወለለትና አንተ ጋር እስከምትደርስ ድረስ ትደዋወልበት ግን በኋላ እዛ ወጣዋለሁ ስልኩ ሸርሃው እዚህ ቆርጫ አስወጠዋለሁ እና ግን አንተ ጋር እስከምትደርስ ድረስ ትደዋወልበት አለኝ። ከዛ ነገረኝ ልጁ ማለት ነው። ትንሽ አረብኛ ስለምችል እሱም ገና ነበር አዲስ። እሽልና ስልኩ ተቀብዬ ከዛ እዛ መኪናው ስገባ ግን 404 ሪያል፣ 404 ሪያል ሰጠኝ በእጄ ላይ እንደዛ አድርጎ ሰጠኝ። እዛ ስትሰጠኝ በቃ ሄዶ ብሎ እህልኩት እና በቃ የምፈልጎት ቦታ ሳቢያ የሚባል ቦታ ደረስኩት ማለት ነው። እዛ ስደርስ ይሄ የከፈለልኝ ልጅ 1500 ይሁን 2500 ይሁን አላውቅም፣ ማለት አያስታውስም፣ ስንት ብር እንደሆነ አላስታውስም። ከዛ እሱ ከፍለ አሰሪው ቤት አረፍኩት ማለት ነው። አሰሪው ምናምን ስላነጋገረው ከአረቡ ጋር እህቴ እንደዚህ እንደዚህ ተጥላ አረቡ ስላናገረው ትምጣ ችግር የለም ብለው አሰሪው ቤት እና አረፍኩት። እዛ ላይ ሳርፍ እዛ አርፌ አንድ ሰራተኛ እዛ ነበረች ማለት ነው። ከሰራተኛዋ ጋር አርፌ ጠዋት ስራ ነይ ሂድ ተባልኩ ማለት ነው። ስራ ነይ ሂድ ስባል ማታ ማታ እዛ ላይ ስደረስ እሷ ኩብዝ ጋግራ ሻይ ሰርታ ምናምን ምግብ አልበላም ብሎ ሻይ ጠጥተ ይሄ ዘባድ ምናምን አምጣትኒ አብልታ እሷ ራሷ ብሽት ብዬ ሻውር ገብታ ከኔ ጋር ገብታ አጥባኝ ራሷን ያጠበችኝ ማርያምን ልብሴ ውልቅ አርጋ አጠበችኝ ማለት ነው። ልጅቷ እጥብ አርጋ ሰራተኛዋ ያ እሷም የትግራይ ልጅ ናት።
አረባ
ቋንቋና አንድ ነው ከእሷ እዛ ያገኘኋት ሰራተኛ ማለት ነው።
እኮ ማን ቤት ያገኘሻት?
ከዛ እሷ
አረቦች ቤት።
ይሄ እኔ ጋር የምትሰራ የነበረች ልጅ የደወለት ሁሉ ልጅ የደወለለት ደውያ ተቀባይ ያለችው ልጅ የአሰሪው ቤት።
ስለዚህ አረብ ቤት ነው። ልጅቷ ኢትዮጵያዊ ናት።
አዎ።
አረብ ቤት ገባሁ። እዛ ስገባ እሷ ማጠበችም ምግብ አብልታኝ ከዛ ተኝ ብላኝ ተኛሁ። ስተኛ ጠዋት ስራ ነሂድ ተባልኩ ማለት ነው። ስራ ነሂድ ተባልኩት። ስልኩም ተቆረጠ። እዛ እያለ እዛ ላይ ስልክ ጎዛልኝ ሸራ ያለው ተገዝቶልኝ ስራ ሲሄድ ይሄ እግሬ ላይ አበጠ ማለት ነው። የእንትና ጫማ እንደዛልና እዚህ ላይ አበጠ እግሬ፣ የጫማ የበላኝ ጫማ ማለት ነው።
እግር መንገድ የሄድሽበት?
አዎ፣ ጫማ የሄድኩበት በላኝ። ከዛ ለም አላረፍኩትም። ይሄ በቃ ሀቦ ነው እንጂ በቃ የሆነ ጫማ የበላኝና እግሬ አበጠ። አይ በቃ ያለቀስኩ እሰራለሁ። አረዋ ትጮኻለች። እኔ ቋንቋ አላውቅም። ማታ ማታ እዛ ላይ አርፈ ጥዋት ነው እዚህ አረቦቹ ስለምንም ስለማያውቁ ነይ ስራ ሂጂ ተባልኩ። ስራ ስለመጣ ማለት ነው። ከእንቅልፍ ተቀስቅሼ ምንም አልተኛሁም።
ይታረፋል አይደል? በባህር ሲገባ ስራ ከመጀመር በፊት በደንብ ይታረፋል።
እጃዛ ስትሆን ነዋ። እጃዛ በባህር ስትመጪ እጃዛ ስትሆኒ ቤተሰብ ኖሮሽ በክብር መጥተሽ ተከባክቦሽ የሚቀበልሽ ሰው ስኖር አዎ ነው ማረፍቲ ብዙ ጊዜ ታሰርፋለች። እንደኔ ግን ሰው አልነበረኝም። አረብ ቤት ነው፣ እንደፈለግሽ አትቀመጭም አረብ ቤት። ከዛና ሆድኩት ማለት ነው። ሆድኩት፣ እግሬ አመመኝ፣ አለቀስኩ። መውጣትም አልፈለኩም፣ መናገርም አልፈለኩም ለልጁ። እንዴት አድርጌ እኔ አላውቅም። ከዛ እንዴት አድርጌ ልውጣ ልበል። ከዛ ላይ እነሱ ላይ እዚዋ እንኳን 5 ቀን እናቷ ነው ያለች አንድ comment ላይ፣ እናቴ እዛ እያለሁ ስደርስ አረቡ ጋር አደውለኝ ተደዋውያለሁ ከእናቴ ጋር። እናቴ ጋር አግኛታል አላናገረችም። እናቴ ታማ አላናገረችኝም። ግን አክስቶቼ፣ እናቴ ስለታመመች አክስቶቼ እና የእናቴ ሁለት ታላቅ እህቷና የእህቷታ ልጆች ነው ያናገርካቸው። እናቴ ግን ልታናግረኝ አልቻለችም፣ ታማ ማለት ነው። ከዛ ስራ ወድኩት፣ ስራ ኮዱ መስራት አቅተኝ። ከዛ እዛ እያለሁ ደግሞ አንቺ ናት 5 ዓመት የምትሰራ 5 ቋንቋ አትሰራም ያላት ቃል ይዤ እንዴት አድርጌ ስራ ልውጣ? በቃ ውስጥ አመመኝ፣ መውጣት አልፈለኩም ማለት ነው። ከዛ ሳለቅስ ሳለቅስ አረባን በቃ በአንድ ሺ ነው የሄድኩት። ትጮህብኛለች፣ እፈራለሁ። ምንድን ነው የምትለኝ? ላይ እናታች ነው። እንዴት አድርጌ ደረጅስ ልውጣ? እንዴት አድርጌስ በቃ ባይዘውና ማርያምን እኔ በጣም ጠንካራ፣ አሁን አሁን ደክሜያለሁ። ስደት ስትኖር ብዙ ነገር ስለምደርስበት ደካማ የሆነች ትላለች። ግን እኔ በጣም ጠንካራና በቃ ራሴ ለራሴ እንኳን ይከፋኛል ወይ ራሴ የሆነ ችግር አጋጥመኛል ብዬ አስቤ አላውቅም። ማስበው ለእህቶቼ ነው። ወላ እዛ ደረሰም ለእህቶቼ፣ እህቶቼ እኮ ሴቶች ናቸው፣ ጥቃት እንዳይደርስባቸው፣ ወንድ የላቸው ወንድም በቃ የሆነ እዛ እዛ እንዳይሉ ነው የምፈራው ነው እንጂ ለራሴ በቃ የሆነ ሰርተ አድራለሁ ብዬ የማስብ ሰው ነኝ ለራሴ ማለት ነው። አለቀስኩና በቃ መውጣት አልፈለኩ። ከዛ መስራት አቃተኝና አለቀስኩ። ከዛ አረቦቹ ተነጋግሮም ተመለስኩና እዛ ተመልሼ አንድ ሳምንት ነው ምናምን ተቀምጬ ልጅቷ ጋር ተመልሼ ስራ ሄድኩት። ስራ ስሄድ እዛ እሷ ጋር ስቀመጥ ማለት ነው ወይ ማርያምን በጣም ይቅርታ ሰድቢያት ነበር። ሰድቢያት ሳይሆን በውስጤ ማለት ነው። እሷ ቁጭ እያለች ስራ ነይ ስሪ እያለች እኔ አሞኛል እያለ ማለት ነው ነይ ስሪ እያለች ልታሰራኝ ነበር። እኔ የአረብ ሀገር ምን እንደምሰራ ምን እንደምደረግ አላውቅም። ግን እሷ ስራ እንድትለምድ ያለች ነይ ስሪ እያለች እሷ ጀዋላ እያየት ነይ ስሪ ትለኝ ነበር። በዛ ላይ ደግሞ ለምንድን ነው እንደዛ የምታሰራ እንደዛ አሞኝ ብዬ በጣም በቃ ውስጤ ይሰድባት ነበር። ግን አሁን ግን አመሰገንኳት። እኔ ልብ ስገዛ እዛ ሳውቀው በእሷ ነው የጠንከርኩት። እኔ እሷ ላይ እንደዛ ባልሰራ ኖሮ ከዛ ወጥቼ አልሰራም ነበር ብዬ አስባለሁ። ካሁን ማለት
ماما مو خلاص ولا كولا؟
እሺ።
كتك مو خلاص ولا كولا؟
እሺ ያኔ። ይቅርታ ብዬ ሜዳም ያጠረበት ነው አንድ ጊዜ።
ችግር የለም ሂጂ። እሺ እናቴ።